السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خاتم النبيين وإمام الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهلها، كما نسأله سبحانه وتعالى أن يجمع المسلمين على الوحيين كتاب الله وسنة رسوله صلى الله عليه وسلم. የተከበራችሁ የፕሮግራሙ ተከታታዮች፣ ተአሙላቱን ቁርአንያ በሚል ርዕስ የጀመርነውን ፕሮግራም አሁንም በማስከተል ዛሬ ኢንሻአላህ አዲስ ምዕራፍ ይዘንላችሁ ብቅ ብለናልና ሁላችሁም ቁርአናችሁን ይዛችሁ ከልጆቻችሁ ከቤተሰቦቻችሁ ጋር ቁጭ ብላችሁ የዛሬውን ምዕራፍ በሰፊ እንደምትከታተሉት ተስፋ አደርጋለሁ። ምን ይመስላችኋል? የዛሬው ምዕራፍ ለየት ያለ ልዩ ባህሪ ያለው ልዩ መግለጫ የተሰጠበት ልዩ ባህሪ ያለው ታላቅ ምዕራፍ ነው። ይህ ምዕራፍ ሱረቱል ሙልክ ይባላል። የንግስናው ምዕራፍ ይባላል። ይህን ምዕራፍ ነቢዩ ዓለይሂ ሰላቱ ወሰላም ፊ ሐዲስን ረዋሁ الترمذي عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: سورة من القرآن 30 آية. አንዲት ምዕራፍ፣ አንድ ምዕራፍ አለ 30 አንቀጽ ያለው፣ ሸፈዓት ሊረጁልን ሐታ ጉፊረ ለሁ፣ ያነበባትን የተገበራትን እሷን በስራ ላይ ያዋላትን በውስጡ ያለውን አስተምሮት በህይወቱ ላይ የተገበረን ሰው ሸምግሎ ከአላህ ዘንዳ ተባብሎ ምህረት እስከሚሰጠው ድረስ የሚሟገት አንድ ምዕራፍ አለ ቁርአን ውስጥ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማን ነው ያ ምዕራፍ መሰላችሁ? ሱረቱ ተባረከ አለዚ ቢየዲሂል ሙልክ አሉ። ይህንን ስያሜ ተባረከ አለዚ ቢየዲሂል ሙልክ የሚለውን ነብዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው በግልጽ እንደተናገሩት ሁሉ ሱረቱል ሙልክ የሚለውም እንደዚሁ ተባረከል ሙልኩ የሚለውም ስሞቹ ናቸው የዚህ ምዕራፍ። እነዚህ ሶስት ምዕራፎች ሶስት ስሞች ብቻ አይደሉም ለዚህ ምዕራፍ ያለው። ሱረቱል ሙንጂያ፣ ሱረቱል ሙንጂያ ተብሎም ተሰይሟል። ነብዩ ዓለይሂ ሰላቱ ወሰላም فيما رواه الترمذي عن ابن عباس أن رجلا من أصحاب النبي صلى الله عليه وسلم عند سو نبي قال صلى الله عليه وسلم مت قال له: ضربت خبائي على قبر وأنا لا أحسب أنه قبر. ድንኳኔን የሆነ ቦታ ላይ ሄጄ ተከልኩኝ፣ ቀብር መሆኑን ሳላውቅ ለካን ቀብር ነበረ። فإذا فيه إنسان يقرأ سورة تبارك الملك. ከዚያ እኔ እንደዚያ ድንኳን ውስጥ እያለሁኝ የሆነ ሰውዬ ተባረከል ሙልክን ይቀራል ሐታ ኸተመሃ እስከሚጨርሰው ድረስ። فقال رسول الله صلى الله عليه وسلم: هي المنجية تنجيه من عذاب القبر. እሱ እኮ ነው ከቀብር ነፃ የሚያወጣው፣ ከቀብር ነፃ ታወጣዋለች እቺ እያነበባት ያለችው ምዕራፍ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተባረከ አለዚ ቢየዲሂል ሙልኩ እንዳሉት ሁሉ ይሄን ምዕራፍ በሌላ መልኩ ደግሞ አልሙንጂያ ሱረቱል ሙንጂያ አሉት ማለት ነው። እንደዚሁም ሱረቱ አልሙጃዲላ የሚለውን ስያሜ ነቢዩ ዓለይሂ ሰላቱ ወሰላም ከቀብር ቅጣት ትከላከላለች ምዕራፏን ያነበባትና የተከታተላት ሲሉ፣ ከዚህ አባባል እንግዲያውስ ከባለቤቷ የምትሟገት ምዕራፍ ልንል እንችላለን የሚለው ነገር ነው። أخرج الطبراني عن ابن مسعود قال كنا نسميها على عهد رسول الله صلى الله عليه وسلم በነቢዩ ጊዜም እንዲሁ አልማኒዓ እያልን ተከላካይዋ እያልንም እንሰይም ነበረ። እንግዲህ ሱረቱል ሙልክ፣ ሱረቱ ተባረከ الذي بيده الملك፣ ሱረቱ ተባረከ الملك፣ ሱረቱ ልሙንጂያ፣ ሱረቱ አልማኒዓ፣ ሱረቱ አልሙጃዲላ ይባላል ብለን አልሙጃዲላ፣ አልሙንጂያ፣ እንደገና ኪታብ አልኢትቃን የሚባል መጽሐፍ ላይ ኢማሙ ሱዩጢ ረሕመቱላሂ ተዓላ ዓለይህ ጀማል አልቁራ የሚባል ዓሊም አልዋቂያ ትባላለች፣ እንዲያውም አልመናዓህም ትባላለች። ስለዚህ 7 ወይ 8 ስሞች አሉት ምዕራፉ ይባላል። ሱረቱ አልሙጃዲላ እንበለው ሱረቱ አልሙልክም እንበል የወረዱ በመካ ነው። ይህ ምዕራፍ የወረደው በመካ ለመሆኑ ምንም ኺላፍ የላቸውም። ዑለማዎቹ በጠቅላላ የተስማሙበት ጉዳይ ነው። አንቀጾቹ ምንም አይነት ኺላፍ ሳይኖረው 30 ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም 30 ናቸው ብለዋላ። 30 አንቀጽ ያለው ምዕራፍ ተባረከ አለዚ ቢየዲሂ ልሙልኩ ብለው ስለተናገሩ ከዚህ በኋላ ያሉ የዑለማዎች ልዩነት በፍጹም ተቀባይነት የለውም። ነቢያችን ዓለይሂ ሰላቱ ወሰላም በ30 አንቀጽነቱ የተናገሩለት ይህ ምዕራፍ የወረደው ሱረቱል ሙእሚኒን ቀድ አፍለሐል ሙእሚኑን ከሚለው ምዕራፍና ሱረቱል ሐቃ ከዚሁ ከተባረክ ቀጥሎ ሁለተኛ ላይ ኑን አልሐቃ እሱ ጋር ከሱ በፊት ነው የወረደው። በተራ በቁርአን ህትመት ላይ ስናይ 76ኛ ቦታ ላይ ነው ተጽፎ ወይም ተቀምጦ የምናገኘው። ይሄ ሁሉ ተርቲብ ራሱን ችሎ የራሱ የሆነ መልእክት አለው። በነቢያችን ዓለይሂ ሰላቱ ወሰላም ትእዛዝ የተደረገ በመሆኑ ሁላችንም አሚን ብለን ልንቀበለው ይገባናል። ምዕራፉ የሚያተኩረው ያው የመካ ምዕራፎች በመካ የወረዱ ምዕራፎች የሚያጠነጥኑባቸውን ርዕሶች ያተኮረ ነው። የመካ ምዕራፎች የሚያተኩሩት ሁሉም እንደሚያውቀው አብዛኛው የሚያተኩሩት የአላህ ስብሓነሁ ወተዓላን መኖር በተመለከተ አላህ ለመኖሩ የተለያዩ ማስረጃዎችን መደርደር ነው። ከዚያም በተጨማሪ የአላህን ስብሓነሁ ወተዓላ ብቸኛ አምላክነት የሚከራከሩትን ሰዎች አባባላቸው ትክክል እንዳልሆነ በማስረዳት ነው። ጣዖት አምላኪዎች ከአላህ ሌላ ያለን ነገር የሚያመልኩ ሰዎች የያዝነው መስመር ያስከዳል ብለው የሚያስቡትን ነገር በፍጹም አያስከድም የሚል መልእክት ያስተላልፋል ምዕራፉ። ተባረከ አለዚ ቢየዲሂ ልሙልክ በዚህ ብቻ አይቆምም። አላህ ስብሓነሁ ወተዓላ መኖር መሞትን በእጁ አድርጎ እያንዳንዳችን በዚች ዓለም ስንኖር ከሞት በኋላ ላለው ዓለም ምን አይነት ዝግጅት እንደምናደርግ ለፈተና እንደሆነም በግልጽ ነግሮናል። ሞትና ሕይወትን ብቻ ሳይሆን ታላላቅ ዓለሞችን ሰማይንም ምድርንም ሌሎችንም ፍጡሮች በመፍጠር ብቸኛ ስለሆነ አላህ በአምልኮም ብቸኛ መሆን እንደሚገባው በትክክል ያሰምርበታል በምዕራፉ ላይ። የአላህ ስብሓነሁ ወተዓላን መኖር የሚጠራጠር ከሆነ የአላህን ፍጡሮች ቢመለከት ወዲያውኑ ለአላህ እጅ ይሰጣል የሚል ትልቅ አስተምሮት አለው። ከዚያ ተነስቶ ሰይጣናት መሬት ብቻ ሳይሆን ወደ ሰማይም እንደሚተናኮሉና ከሰማይም ምን አይነት መልስ እንደሚሰጣቸው አላህ ስብሓነሁ ወተዓላ በዚሁ ምዕራፍ ላይ ይጠቁመናል። የምድር በስነ ስርዓቱ መመራት የአላህን ብቸኛ አምላክነት ከማስረዳቱ ከፍተኛ መረጃዎች ከሚባሉት አንዱ መሆኑንም በግልጽ ያሳየናል። ከዚያ ካፊሮች የአላህን ስብሓነሁ ወተዓላ ዛቻና ማስፈራሪያ ንቀውት እንደፈለጋቸው የመፈንጨታቸው ጉዳይ የሚያሳፍር፣ ያዩት ቀን በጣም እንደሚዋረዱ፣ አንገታቸው እንደሚደፉ፣ ብንሰማ ብናይ ኑሮ ይሄ ነገር ባልተከሰተ እያሉ ራሳቸውን የሚወቅሱ መሆናቸውንም በግልጽ ያስተምረናል። ስለዚህ ምዕራፉ ይሄ ብቻ ሳይሆን ሌሎችም አስተምህሮቶችን ይዞ ራሳችንን እንድንገመግም የመጨረሻ ጥያቄዎችን በማቅረብ የአላህ ጸጋዎች በሱ ሕክማ ሰጥቶን እንጂ ቢከለክለን ኑሮ ማን ሊሰጠን እንደሚችል፣ እሱ የወሰደውን ማንም ሊያቆመው የማይችል መሆኑን በግልጽ እያስተማረን ያልፋል። ቢስሚላህ الرحمن الرحيم። ተባረከ الذي بيده الملك وهو على كل شيء قدير هو الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور። አላህ ስብሓነሁ ወተዓላ በመግቢያው ላይ ያሳየን ምንድነው? ጥራት ይገባው። ተባረክ፣ ተዓዘም፣ ተካተር፣ ኸይሩ በዛ፣ ረድኤቱ ተለቀ፣ ገዘፈ። የማን? የዚያ ቢየዲህ ልሙልክ ንግስናን በእጁ ያደረገው ጌታ አላህ ስብሓነሁ ወተዓላ ጥራት ይገባው፣ ንግስናው ከበደ። አላህ ስብሓነሁ ወተዓላ አለዚ ኸለቀ ኩለ ሸይ አለዚ ሁወ ዐላ ኩል ሸይን ቀዲር የሆነው ጌታ አላህ ኸይሩ ብዙ ነው። ስለዚህ ጥራት ይገባው። ቢየዲህ ልሙልክ ንግስና በእጁ የሆነ፣ የትኛውም ንጉስ ከአላህ ስብሓነሁ ወተዓላ በታች ነው። የትኛውም ንጉስ ከአላህ ካልተሰጠው በስተቀር በራሱ የሚያገኘው አቅም የለውም። በሌላ ቦታ እኮ አላህ ቁል ላሁመ ማሊከ ልሙልክ ትኡቲ ልሙልከ መን ተሻእ ወተንዚዑ ልሙልከ ሚመን ተሻእ ወቱዕዙ መን ተሻእ ወቱዚሉ መን ተሻኡ ቢየዲከ ልኸይር ኢነከ ዐላ ኩል ሸይን ቀዲር ብሎ ንግስና የተባለ በዚህች ዓለም ላይ በዱንያ ላይ የሚፈራረቁ የመሬት ንጉሶች በሙሉ ከአላህ ካልተሰጣቸው በስተቀር በጉልበታቸው፣ በአቅማቸው፣ በፍቃዳቸው፣ በፓርቲያቸው ወይም በተለያየ ድጋፋቸው፣ በገንዘባቸው ንግስና ሊያገኙ እንደማይችሉ ይነግራቸዋል። እንዲያውም ንግስናን ይቸራል ነው የሚለው። ቁል ላሁመ ማሊከል ሙልክ ቱእቲል ሙልከ ትሰጣለህ ነው የሚለው። ከዚያስ ስትፈልግ ደግሞ ወተንዚዑል ሙልከ ሚመን ተሻ ከፈለግከው ደግሞ ንግስናን ነጥቀህ ትወስዳለህ። ስለዚህ ቢየዲህ ልሙልክ ወሁወ ዐላ ኩል ሸይን ቀዲር ንግስና በእጁ ነው ያልነው አላህ ስብሓነሁ ወተዓላ ሁሉ ነገር በእጁ በደጁ የሆነ ጌታ ስለሆነ ነው። ሁሉን ነገር ማድረግ የሚችል ስለሆነ ነው። ሁሉን ነገር መስጠት ከፈለገ መስጠት፣ መቀማት ከፈለገ መቀማት፣ ማንገስ ከፈለገ ማንገስ፣ ማርከስ ከፈለገ ማርከስ፣ ማሳመም ከፈለገ ማሳመም፣ ማዳን ከፈለገ ማዳን የሚችል ጌታ በመሆኑ ሰዎች፣ ካፊሮች፣ ጣዖት አምላኪዎች ለአላህ ስብሓነሁ ወተዓላ የማይገባን ነገር ከሚሉት ሁሉ የጠራ ጌታ ነው አላህ። ስለዚህ አላህ ስብሓነሁ ወተዓላ ንግስና በእጁ መሆኑን አውቀን ሁሉ ነገር ማድረግ የሚችል መሆኑን ተረድተን ከአንድ አላህ ስብሓነሁ ወተዓላ ብቻና ብቻ እርዳታ ልንጠይቅ እንደሚገባ ከዚህ አንቀጽ ልንማር ይገባናል። ይህ አንቀጽ የአላህን ብቸኛ ባለስልጣንነትና መለመን የሚገባው እሱ ብቻ መሆኑን በግልጽ የሚያስተምር አንቀጽ ነው። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ጀዛኩሙላህ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።